ሰላም ሰላም፣ እንዴት ናችሁ? ውድ የትም Tech Tube ተከታታዮቻችን እንኳን ወደ ቻናላችን በሰላም መጡ። ለቻናላችን አዲስ ከሆኑ please like፣ share፣ subscribe ያድርጉ። በየጊዜው የምለቃቸው ቪዲዮዎች ይደርሶታል። የትም እባላለሁ። መሰረታዊ ኮምፒውተር ትምህርቶችን አብረን እንማማራለን። ወደ ትምህርታችን እንሄዳለን። ዛሬ ማሳያችሁ እንግዲህ እዚህ ጋር እንደምታያቸው የተለያዩ ጥያቄዎች አሉ። ስለ Windows 10 ላይ የምንጠቀምባቸው ናቸው እና how to change password in Windows 10 የሚል አለ። How to change default browser Windows 10 የሚል አለ። How to change background image on Windows 10 የሚል አለ እና አንዱ ነው ለዛሬ ማሳያችሁ አጠር አድርጌ password እንዴት change እንደምናደርግ። It's easy, there is four steps፣ አራት step አለ እዚህ ጋር። በእንትን control panel በመጠቀም፣ setting በመጠቀም፣ manage your account የሚል ኮድ አለ። እሱን በመጠቀም እንትን ላይ search field ላይ፣ ሌላው ደግሞ keyboard ኣችን ላይ Control Alt Delete ን አንድ ላይ በመጫን መቀየር ይቻላል ማለት ነው። እና በተግባር እንያቸው እንዴት እንደሆኑ። የመጀመሪያው እንግዲህ control panel ነው። Control panel ላይ እዚህ ጋር መጥተን control panel ብለን ስንጽፍ እንደዚህ ይከፍትልናል። ይህን እንዲህ ይከፍትልናል። ስለዚህ በዚህ መልኩ ሲመጣ በቀጥታ የት እንሄዳለን? እዚህ ጋር user accounts የሚል አለ። User account የሚለውን click እናደርጋለን። Click በምናደርግበት ሰዓት የተለያዩ ኦፕሽኖች አሉ። እኛ password ነው መቀየር የምንፈልገው already። ስለዚህ just user account ላይ እንገባለን ማለት ነው። አሁን user account ን በምንከፍትበት ሰዓት እንደዚህ እናገኛለን። ስለዚህ በቀጥታ የት እንሄዳለን? እዚህ ጋር manage your account የሚል አለ። My account PC in setting የሚል አለ። ስለዚህ እሱን በቀጥታ click ስናደርገው ወዴት ይዞን ይሄዳል? ወደ setting ውስጥ ይዞን ይሄዳል ማለት ነው። ስለዚህ በቀጥታ setting ውስጥ ገባን። Information ኣችን እዚህ ጋር አለ ማለት ነው። በቀላሉ ማግኘት እንችላለን። You can see here እዚህ ጋር ሌሎች ኦፕሽኖች አሉ። Just you can see your information, just you can see email accounts, we can see the sign in option። ይሄ password አሁን change የምናደርግበት ማሳያችኋለሁ። ሌላው access or work ነው የሚለው። ይሄ የስራ ቦታ ወይም ደግሞ የትምህርት ቤት account ካለን እዚህ ጋር connect የሚለውን click በማድረግ የምንጠቀመውን password ለትምህርት ቤትም ለስራ ቦታም መጠቀም እንችላለን። Email ኣችንን add በማድረግ ማለት ነው እዚህ ጋር። እና ይሄ ነው። Family and others የሚለው ሌላ ሰው ኮምፒውተሩ ላይ እዚህ ላይ መጠቀም ቢፈልግ user እዚህ ጋር add someone else on this PC የሚል አለ፣ to this PC የሚል አለ። የእሱን username በማስገባት የራሱን information እያስገባ እንዲጠቀም ማለት ነው። እና ለምሳሌ ሶስት ሰው ሁለት ሰው የሚጠቀም ከሆነ የራሳችንን account በመክፈት መግባት መጠቀም እንችላለን ማለት ነው። የሁለት ሰው የሶስት ሰው ማለት ነው። ለጊዜው ማሳያችሁ እንግዲህ እዚህ ጋር sign in የሚለው option አለ። Password መቀየር ነው የፈለግነው። Just we can click password፣ እዚህ ጋር password የሚል አለ። So click እናደርጋለን። So when we click, we will see these options። እንደገና ይህንን እንትን እናገኛለን። በቀጥታ እናደርጋለን። Password ኣችንን ለመቀየር ስንፈልግ change የሚል አለ። So we gonna click change button, then we'll put our password ማለት ነው። Current password ማለት አሮጌውን password ኣችንን እናስገባለን። ለምሳሌ እኔ አስገብቼ ባሳያችሁ እዚህ ጋር አስገብቼ next ስለው በቀጥታ እንደዚያ ይመጣል ማለት ነው። እዚህ ጋር ደግሞ ምን አለ? New password፣ confirm new password፣ password hint የሚል አለ። ስለዚህ እዚህ ጋር አሁን የልደት ቀናችንን ካስገባን hint ኡ ላይ መተን date of birth፣ just የልጃችንን ስም ከሆነ just my son፣ የሀገር ስም ከሆነ country ምናምን እያለን hint ላይ በቀላሉ የሚያስታውሰንን ነገር password ኡን እዚህ ጋር መጻፍ እንችላለን ማለት ነው። ከዛ next ስንለው በቃ ወደ መቀየሩ ይሄዳል። Submit ስናደርገው ይቀይራል። Restart ስናደርገው ኮምፒውተራችንን already በአዲሱ password ነው የምንገባው ማለት ነው። ይሄኛው የ first option ነው። ሌላው ደግሞ ምንድን ነው? ሌላው ደግሞ setting ላይ በመግባት ነው። ቅድም ያሳየኋችሁ ነው። Just setting ላይ እንገባለን። Setting ላይ click እናደርጋለን። ከዛ በቀጥታ የት እንሄዳለን? Account እንላለን። አያችሁት? ስለዚህ እሱን double click ስናደርግ ይከፍትልናል። በቀጥታ የቅድሙ ቦታ ይዞን ይሄዳል ማለት ነው። እና ያው ብዙም አልደግመውም። Just sign in option እንገባለን። Password ላይ ከዛ change የሚል አለ። በቀጥታ እዚህ ጋር የ old password አስገብተን next ስንለው እንደ ቅድሙ አዲስ password አስገባ ይለናል። እሱን አስገብተን መቀጠል እንችላለን ማለት ነው። ሌላው ሶስተኛው ደግሞ ምንድነው? Manage your account ይላል እና እዚህ ጋር መተን just search field ኡ ላይ manage your account ብለን ብንጽፍ Okay ስንለው ወዴት ይዞን ይሄዳል? ቀጥታ ወደ information ኣችን ይዞን ይሄዳል። ቅድም ወዳየነው ማለት ነው። ስለዚህ በሶስቱን አየን ማለት ነው። እና ቀላል ነው። Sign in option ላይ ገብተን password የሚለው option አለ እዚህ ጋር። በቀጥታ password ላይ ገብተን የቅድሙን step ኦች follow በማድረግ መቀየር እንችላለን ማለት ነው። ሌላው ደግሞ ኮምፒውተራችንን በመጠቀም፣ keyboard ኣችንን በመጠቀም Control Alt Delete ስንጫን ነው። Control Alt Delete ስንጫን እንደዚህ አይነት window እናገኛለን። ከዛ change password የሚለውን click ስናደርግ ደግሞ window ይቀየርና እዚህ ጋር የምንፈልገውን password አስገብተን just next ስንለው በቀጥታ ይቀየራል ማለት ነው። ከዛ ማሽናችንን restart አድርገን ስንጀምር እንደ አዲስ እንጀምራለን ማለት ነው። ስለዚህ በጣም ቀላል ነው። ጥያቄ ካላችሁ comment ላይ ገብታችሁ ጻፉልኝ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።